ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። እጅ ከፍንጅ ክፍል 21። በዛሬው ዕለት የምናየው በአላሁ ስብሓነሁ ወተዓላ ፍቃድ የሚከተለውን የክህደት አረፍተ ነገር ይሆናል ማለት ነው። በዛም ላይ ከቁርአንና ከሐዲት መልስ ይሰጥበታል። እስቲ እናንተው አዳምጡት።
يا قمر المكة السلام عليك، يا قمر المكة السلام عليك፣ ልቤ ባንቱ በእርሱ ተመካ።
እንደሰማችሁት ይህ የክህደት ንግግር ታላቁን አምልኮ ምን የሚባለውን መመካት የሚባለውን ከአላህ አንስቶ ፍጡራን ለሆኑት ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሰጣቸዋል። አምልኮ እንደሚታወቀው በሙሉ በጠቅላላ ሊሰጥ የሚገባው ለማን ነው? ላኢላሃ ኢለላህ፣ ከአላህ በስተቀር በሐቅ የሚመለክ አምላክ የለም። ወሕደሁ በብቸኝነት ላ ሸሪከ ለሁ፣ ለሱ እኮ ሸሪካ የለውም። አንድም አምልኮ ተቆርሶ የሚሰጠው አካል ከፍጡራን የለም። ያ ፍጡራን ደረጃው የፈለገ ያህል ትልቅ ቢሆንና ቅርብ ቢሆንም ለአላህ ማለት ነው። ለምሳሌ ጅብሪል ዓለይሂ ሰላም ለአላህ በጣም ቅርብ ከሚባሉት መላእክቶች ውስጥ ነው። የመላእክቶችም አለቃ ነው። አንድም አምልኮ ግን አይገባውም። በሕይወት ቢኖርም የመላእክቶች አለቃ ቢሆንም አላህ የሆነን ነገር ሲፈልግ ጠርቶ ቢያዋራው እንኳን ማለት ነው። ስለዚህ ባረከላሁ ፊኩም አምልኮ የሚገባው ለማይሞተው፣ ሕያው ለሆነው፣ ለማያንቀላፋው፣ ለማይተኛው፣ የሁሉ ፈጣሪ ለሆነው አላህ ብቻ ነው። እንደሰማችሁት ምን ሲሉ ጀመሩ? ያ ቀመረል መካ አሰላሙ አለይካ ብለው ጀመሩ። ያ ቀመረል መካ ማለት እርሶ የመካ ጨረቃ የሆኑት ሆይ። ሽርክ እንግዲህ መካ ከተማም ላይ ዓለም ከተማም ላይ ከወረረ በኋላ አላሁ ስብሓነሁ ወተዓላ በመካ ከተማ ላይ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ነቢይ አድርጎ ላካቸው። ስለዚህ የመካው ጨረቃ ሊሉ ነው የፈለጉት። ችግር የለውም ይሄ አባባል። አሰላሙ ዐለይካ የአላህ ሰላም በእርሶ ላይ ይሁን። ልክ ሰላት ላይ ሆነን አሰላሙ ዐለይካ አዩሀ ነቢይ እንደምንለው እዚህ ድረስ አረፍተ ነገሩ ችግር የለበትም። ትልቁ ችግር ከእስልምና የሚያስወጣው ግን የትኛው ሆኖ ተገኘ? ልቤ ባንቱ በእርሶ ተመካ የሚለው ከእስልምና ያስወጣል። ምክንያቱም ልብ እንደሚታወቀው ከፊል አምልኮዎችን ትቋጠራለች፣ ወይንም አምልኮ በልብ ውስጥ ይቋጠራል፣ በሰውነት ይተገበራል፣ በምላስ ይነገራል። በልብ ውስጥ ከሚቋጠሩ ትልልቅ አምልኮዎች ውስጥ በአላህ ላይ መመካት የተባለው ወሳኝ አምልኮ ነው። በአላህ ላይ እንጂ በማንም ላይ ላንመካ። ይህንን የልብ ስራ እነሱ ምን ሲሉ ጀመሩት? በክህደት ንግግራቸው ላይ
ልቤ ባንቱ በእርሱ ተመካ።
ልቤ አሉ። እሺ ባንቱ በነቢዩ ሙሐመድ ማለት ነው። በእርሶ እኮ ተመካ አሉ። ይህ ከእስልምና ያስወጣል። ምክንያቱም ልንመካ የሚገባው በማይሞተው ሕያው በሆነው በአንድ አላሁ ስብሓነሁ ወተዓላ ብቻ ነው። አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚሞቱ፣ ሙት እንደሆኑ፣ ፍጡር እንደሆኑ የተለያየ ቦታ ላይ ነግሮናል። ከዚህ ውስጥ አንዱ ምንድን ነው? ኢነከ መይቱን ወኢነሁም መይቱን፣ አንተ እኮ ሟች ነህ፣ እነሱም ሟቾች ናቸው። እነማን? ሙሽሪኮቹ፣ ዛሬ የሚከራከሩህም ሰዎች እኮ ሟቾች ናችሁ፣ ሁለታችሁ ሙታን ናችሁ። አንድ ሰው መሆናቸውን አምልኮ እንደማይገባቸው ደግሞ አላህ ምን አለ? ቁል በላቸው አንተ ውድ ነቢያችን ሆይ ኢነማ አነ በሸሩ ሚስሉኩም፣ እኔ እኮ ልክ እንደናንተው አምሳያችሁ ሰው እንጂ ሌላ አይደለሁም። ነገር ግን ከእናንተ የምለየው አላህ መልእክተኛ አድርጎ ልኮኛል። ዩሓ ኢለይ፣ ወደ እኔ እኮ መለኮታዊ ራእይ ይወረዳልና አላቸው። ስለዚህ በዚህ ምን ያዝን ማለት ነው? አላሁ ስብሓነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደሚሞቱ፣ አምልኮ እንደማይገባቸው፣ ሰው እንደሆኑ፣ ነገር ግን ከሰው ሁሉ አብልጦ መልእክተኛ አድርጎ እንደላካቸው እዚህ ድረስ አየን። ሁለተኛ ከሐዲት በኩል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተጨባጭ ሲሞቱ ደግሞ አቡ በክር አስዲቅ ረዲየላሁ አንህ የመጀመሪያው የሙስሊሞች መሪ የእሳቸው ሬሳ ገና ሳይቀበር ሶሃባዎች ግራ በተጋቡበት ሰዓት ይህንን አስገራሚ ንግግር ተናገረ። ምን ሲል? ሙሐመድን የሚያመልክ የነበረ ሰው ካለ ሙሐመድ በእርግጥ ሞቷል አለ። አላህን የሚያመልክ ካለ ግን አለ አላሁ ሐዩን ላ የሙት አለ። ምን ማለት ነው? አላህ እኮ ሕያው ነው፣ መቼም አይሞትም አለ። ስለዚህ አምልኮ የሚገባው ሕያው ለሆነው ሁሉን ለፈጠረ መቼም ለማይሞተው እንጂ ለሚሞቱት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወይንም ለሞቱት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይደለም በፍጹም። ኸይር። እሺ ስንዘጋውስ አላህ ምን አለ? መመካት የሚገባችሁ በኔ ብቻ ነው፣ በኔ ላይ ብቻ ተመኩ ሲል እንዲህ ሲል ነገረን። ወተወከል ተመካ በማ ላይ? አለል ሐይ ሕያው በሆነው ላይ፣ አለዚ ላ የሙት መቼም በማይሞተው በሆነው አላህ ላይ ተመካ ሲል አላሁ ስብሓነሁ ወተዓላ ትእዛዝ አስተላለፈልን። ስለዚህ ልናመልክ ልንመካበት የሚገባው በማይሞተው በአንድ አላሁ ስብሓነሁ ወተዓላ ብቻ ነው። ሙስሊሞች ሆይ ተጠንቀቁ። እነዚህ መንዙማ የሚባሉ ሰዎች ኡመተል ኢስላምን ከጀነቱ መንገድ ወደ ጀሃነቡ መንገድ በምን መልክ በሉ፣ እኛ ነቢዩን እንወዳለን፣ እነዚህ እሳቸውን እናወድሳለን በዚህ መንገድ እያሉ ይሄው በማስረጃ ነገርኳችኋል። እጅ ከፍንጅ ተያዙ አይደለም። በጠራራ ፀሐይ አሰላሙ አለይከ አላሁመ ሰሊ ምናምን የሚል ቃል እየተጠቀሙ ላይ ከእስልምና የሚያስወጣን ንግግር በተጨባጭ አየን አላየንም? ስለዚህ ብንቆጣ፣ ይሄንን አርስት ብንደጋግመው አብዛኛው ሙስሊም ከመንገድ ላይ ሊያወጡት ስለመጡ ነው። ባረከላሁ ፊኩም። በክፍል 22 ደግሞ አላህ ያድርሰንና እንቀጥላለን፣ እንማማራለን። እሱ ኢኽላስ ይስጠን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.